أعوذ بالله من الشيطان الرجيم. وهو الذي يرسل الرياح بشرا بين يدي رحمته حتى إذا أقلت سحابا ثقالا سقناه لبلد ميت فأنزلنا به الماء فأخرجنا به من كل الثمرات كذلك نخرج الموتى لعلكم تذكرون. والبلد الطيب يخرج نباته بإذن ربه والذي خبث لا يخرج إلا نكدا كذلك نصرف الآيات لقوم يشكرون. لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره إني أخاف عليكم عذاب يوم عظيم. قال الملأ من قومه إنا لنراك في ضلال مبين. قال يا قوم ليس بي ضلالة ولكني رسول من رب العالمين أبلغكم رسالات ربي وأنصح لكم وأعلم من الله ما لا تعلمون. صدق الله العظيم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ቤተሰቦች እንዴት ናችሁ? እንደምን ሰነበታችሁ? እንግዲህ መድረሳ አካባቢ ብዙ ሀሳቦች ይነሳሉ። ልጄን ቁርአን ማሳፈዝ እፈልጋለሁ፣ ልጄ መድረሳ ገብቶ ቁርአን እንዲያፈዝ እፈልጋለሁ። ነገር ግን መድረሳ አካባቢ ብዙ የሚያስደስቱ ነገሮች የሉም፣ የሚሰሙ ወሬዎች አሉ፣ እንደውም እየፈራሁ ነው ያለሁት የመሳሰሉ ሀሳቦች ከማህበረሰቡ ይደመጣል። እዚህ አካባቢ እንግዲህ በደንብ እየሰራ ያለ አንድ እንግዳ ይዤላችሁ መጥቻለሁ። መድረሳ የወላጆች ሚና፣ የልጆችስ ሚና፣ የኡስታዞች ሚና ያለውስ ክፍተት የቱ ጋር ነው ያለው?
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረጅም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34 በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
أهلا وسهلا ኡስታዚ።
أهلا فيك يا شيخ
بارك الله فيك። እንግዲህ የተወደዳችሁ ተመልካቾቻችን መድረሳ አካባቢ የተለያዩ ሀሳቦችን እናነሳለን። መድረሳ አካባቢ ያሉ ችግሮች፣ መፍትሄዎች፣ የሚያጋጥሙ ተግዳሮቶች፣ ከዛ በዘለለ ስለ ተርቢያም እንግዲህ መድረሳና ተርቢያ ይገናኛል እና እነዚህን ሁላ ደግሞ አቅፎ የሚይዘው ቁርአን ነው እና እዚህ አካባቢ እየተሽከረከርን ቆይታ የምናደርግ ይሆናል። ቁም ነገር እንደምታገኙበት ተስፋ አድርጋለሁ። ከኛ ጋር ስለሆናችሁም እናመሰግናለን። ብዙ ሰዎች ተቅሊድ እያደረጉት ያለ ድምፅ አለ ይመስለኛል። ካንተ ነው የተነሳው። ለመጀመሪያ ጊዜ አንድ ልጅ ካንተ ሰምቶ ሲቀራ ሰምቼ አስመስል ነበር፣ እኔ ማስመስለው ነበር እና በኋላ ላይ ካንተ እንደሆነ ነው ድምፁን እንትን ያልኩት። በሱ ቲላዋን ጀምርና እስኪ ስለሱ የተወሰነ ሀሳብ እናነሳለን።
أعوذ بالله من الشيطان الرجيم.
وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم. صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور.
ማሻአላህ ማሻአላህ፣ ባረከላሁ ፊክ ሐያከላህ። እንደው ይህ ድምፅ አሁን አሁን መሽሁር ሆኖ ሀበሽኛ እየተባለ ነው ያለው። Actually ከመግባታችን በፊትም ስናነሳው ነበር። ብዙ ጉሮሮች ውስጥ ገብቶ ሲወጣ ወይም የተለያዩ ሰዎች ሲያነቡበት የተለያየ ቅላጼ የተለያየ ቀለም አለው። አንተ ደግሞ ለየት ያለ ቀለም ነው። እንደው ከየት ነው መነሻው? ሀበሻ ነው ወይስ ሱዳን ድንበር?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ድምፅ እንግዲህ የቁርአንን ቋንቋ ወይም የቁርአንን መልእክት ለሌሎች የምናደርስበት ወሲላ ነው።
ትክክል።
ሌላ የተለየ ትርጓሜ የለውም በኢስላም። ስለዚህ ቁርአኑን ውብ ሆኖ ለሰው ልጆች በሚገባ ቀልብን በሚያናግር መንገድ የምናደርስበት ወሲላ ነው። አላህ ሱብሓነሁ ወተዓላ ይሄንንም ይፈልገዋል። አሰሩ ማለት ዘይኑ ልቁርአን ቢአስዋቲኩም ምናምን የሚሉ አሰሮችም ስላሉ ማለት ነው። እና በልጅነት ጀምሮ ያው ሁሉም ልጅ ሁሉም ተማሪ በመድረሳም በተለያየም ቦታ የተለያዩ ቃሪዎችን ቀድሞ የሰማቸውን በቁርአን ሲያነበንቡ ወይም ሲቀሩ የሰማቸውን ሰዎች ድምፅ ተቅሊድ ያደርጋል፣ ያስመስላል።
ያስመስላል።
ከዚህ አንጻር እኔም በልጅነቴ አባቴ ቁርአን ሲያቀራ ወንድሜ የሚቀበልበትን ዜማ በተደጋጋሚ ከፈጅር በኋላ አዳምጥ ነበር።
ማለት አባት እያለ ልጅ ይከተላል ነው?
ይከተላል፣ ያቀረዋል በዛ ዜማ ማለት ነው። እና በተደጋጋሚ አዳምጠዋለሁኝ ይሄንን ዜማ። እኔ ገና ያኔ ለቂርአት አልደረስኩም። ፈጅር ላይም አስገድዶ አይቀሰቅሰኝም። ታላቅ ወንድሜን ግን ይቀሰቅሰው ነበርና ያቀራው ነበረ። ከዚያም በተጨማሪ ደግሞ ጁምዓ ሰላት ላይ ስንገባ ወሎ መካነ ሰላም ነው ያደግኩት። መሻይኾች የሚቀሩበት ዜማ ነበረ። ከህፍን ቀድሞ ገብተው ወደ መስጂድ በጋራ ድምፅ ሁሉም የራሱን ቀለም ሲቀራ የሚሰሙ ድምፆች አሉ። እነዛ ድምፆች ሳላውቃቸው ውስጤ ውስጥ ተቀበሩና ከዛ በኋላ ካሴት እያዳመጥን ነው እኛ ስናድግ የቀራ ነው። የሱደይስ፣ የሹረይም፣ የሑዘይፊ፣ የዓብዱላህ በስፈር የነዚህን ቃሪዎች ነው ስንቀራ ይኖር ነው። እና ካደግኩኝ በኋላ እና ዩኒቨርሲቲ ከገባሁኝ በኋላ 2006 አካባቢ ነው ዩኒቨርሲቲ ጀማዓ ላይ የማሰግደው ነው የነበርኩና አንድ ቀን ዒሻ ሰላት ነው እና ትዝታው በቃ ያው ናፍቆትም አለ ከቤተሰብ ርቀህ ምናምን እና ያ ነገር መጣና በዛ ድምፅ ብቻዬን ስሆን እቀራበት ነበር። ሌላ ጊዜ ግን አማመል ጀማሂር አልቀራበትም ነበር። አንድ ቀን ቀራሁበት።
አላስቻለህም?
አዎ በቃ ዒሻ ላይ በድንገት ምን እንደሆነ አላወኩም፣ ቀራሁኝ። ከቀራሁኝ በኋላ አሚሮቹ መጡና ቀጣይም ቀን ስቀራ በዛኛው ድምፅ በቃ እንዳትቀይረው በአላህ በቃ ብሎ እሱ እኮ ዝም ብዬ ብቻዬን ስሆን የምቀራበት ነው እንጂ ይሄ አማመል ጀማሂር ወይም አማመል ጀማዓ የሚቀራበት ድምፅ አይደለም። የነበረ mentality ምንድን ነው? ይሄ በቃ የገጠር ወይም ደግሞ በቃ ዝም ብሎ እዛው local የሆነ ድምፅ እንጂ ሌላ ቦታ መቅራት አይብ የሆነ
ከ international አንጻር ስታየው
እንደዛ ነበር የማስበውና ከዛ በኋላ በጣም ሰው እየወደደው የሚያውቁት ሰዎች ከዚህ ውጭ አትቅራ፣ ከዚህ ውጭ አትቅራ እያሉ በጣም ተደጋጋሚ ሲያናግሩኝ መሻይኾችን ጠየቅኩኝ። በእኛ አካባቢ እንደዚህ አይነት ድምፅ ይቀራል፣ እንደዚህ እንደዚህ ነው የምንቀራው፣ ሸርዓን እንደው በዚህ ድምፅ ተደጋጋሚ ብንቀራና ኢሽሃር ብናደርገው ችግር አለው ወይ ብዬ የማከብራቸውን ዓሊሞች ተደጋጋሚ ሁለት ሶስት አራት የውጭም የውስጥም ዓሊሞች ጠየቅኩኝ። በጣም ያስጨንቀኝ ስለነበር
በጣም የሚገርም ነው። የመጀመሪያው ሰው ነው ሀቂቀተን ማለት ብዙ ሰዎች አሉ normally በድፍረት ሀታ አሁን እንደውም እየሰማን ያለ ነው ሀበሸኛ አቀራር ተብሎ በቃ መድ ስንት እንደሚሳብ በማላቅበት የሆነ part ላይ መንዙማም ይመስልህና መለስ ስትልም የሆነ አይነት ቅኝቶችም ውስጥ ይገባብሃል እና ማለት አንዳንዴ መስመርም ሲያልፍ ሰው እናያለን እና በዚህ ልክ ሰው ማለት ቁርአንን ነው የሚነበበው፣ የአላህ ቃል ነው፣ መቼም ተርታ ነገር አይደለም። እና መሻይኾችን መጠየቅ በጣም አስገርሞኝ ነው።
አዎ፣ እያሰማሁኝ መቅጣዕ እየላኩኝ እንደው ይሄ ነገር ማለት ዩሕሲኑነ አመላ እንዳለው እያበላሽሁኝ መልካም የሰራሁ እንዳይመስለኝ፣ ይሄ ደግሞ ጉሩሩ የሰው ጉሩር እንትን እንዳይል መስመር እንዳያስተኝ ይጠነቀቅ ነበርና ብዙዎቹ እንደውም በቃ ትልልቅ የምላቸው ሰዎች ስገባ ቀየር አድርጌ ስቀራ ለምን ድገመው በዛኛው፣ ዋናው ነገር ቀልባችንን ተሕሪክ አድርጎናል፣ ወሲላ ተገኝቷል። ከአልሓነል ጃሂልያ የጠራ ነው። ከሙዚቃ ወይም ከሌላ ቦታ የተቀዳ ዜማ አይደለም። ላ በእሰ ቢሂ እያሉ ሲሉ እኔም መቅራት ጀመርኩኝ። ከቀራሁኝ በኋላ የመጀመሪያ 2006 ካሰገድኩኝ በኋላ ተራዊሕ የሆነው ነገር ምንድን ነው? ያሰገድኳት መቅጣዕ በስልክ ሰዎች ቀረጹት። በስልክ ቀዱትና በብሉቱዝ እየተላላኩ ብዙ ቦታ ላይ ደረሰ ያ ድምፅ። ከዛ በኋላ ታዳጊዎች፣ አዳዲስ የሚሐፍዙ ልጆች በሙሉ በዛ ድምፅ መቅራት ጀመሩ። በተለያየ ቦታ እኔም ያንን ድምፅ መስማት ጀመርኩኝ። ስሰማቸው ደስ የሚሉ ወንድሞች
እንደነሱ በቀራ ምትል የራስህ እንደሱ
ወስደውት ግን በጣም በቃ የሚያምርባቸው አሉ። በቃ ከኔ በእጥፍ በጣም የሚያሳምሩት፣ በተጅዊዱም በጣም የሚያሳምሩት ወንድሞች መስማት ጀመርኩ። አሁን በየመናቢሩ መስማት የተለመደ ሆኗል። እንደውም አንድ አጋጣሚ የሆነ ቦታ ቀራሁኝና አንድ ወንድም ምን አለኝ፣ ማሻአላህ አለና የሆነ ማላቀውን ወንድም ስም ጠራልኝና የከሌን ድምፅ በጣም ችለኸዋል አለኝ።
አጂብ አጂብ።
የኔ ነው ድምፅ ማለት ነው። እና አይዋ ማሻአላህ አለህ አላህ ይሕፈዝህ ምናምን አልኩት እና ሄድኩኝና ያው ይሄ credit የለውም፣ ቁርአን ነው፣ አላህ ጋር የሚጻፍ ነገር ነው። ስለዚህ መዱን ተጅዊዱን ጠብቆ ሌሎች adapt የሚሆኑ ያልሆኑ ነገማቶች ከቁርአንም ከዛም ከዛ አንተ ቅድም እንዳልኩ ጥርቅምቅም ያሉ ከነሽዳውም ከምኑ የሚወሰዱ ይሆኑና የቁርአኑን ውበት እንዳያጠፉት ተደርጎ በአደብ ከተቀራበት لا بأس به በሚለው መዝሀብ እየቀራንበት ነው።
ማሻአላህ ባረከላሁ ፊክ። እንግዲህ ኡስታዝ ማለት ይሄ ድምፅ መነሻው በዚህ መልኩ መጥቶ ሙንተሽር ሆኖ አሁን እንግዲህ በተለያየ መድረክም እየሰማሁ ነው ያለው። እንደው ግን ምን ይሰማል በዚህ ልክ ብዙ ሰዎች ሲቀሩበት የሚሰማ feeling ምን የት ነው?
በጣም ደስ ይለኛል። ወጣቱ ታዳጊው ቁርአንን መከተል መጀመሩ፣ በዚህ ልቅራ በዚህ ልቅራ እያለ ኺያር ማብዛቱ ለቁርአን ያለውን ኢንቲማዕ ነው የሚያሳይህና ይሄ ደስ የሚል ስሜት አለው። ሐፊዞች እየበዙ ነው፣ ቃሪዎች እየበዙልን ነው። አላህ ያብዛቸው። በተለያየ ቦታ እንደው ከተማ ውስጥ ካለፍኩኝ ተራዊሕ ሰላት እየተሰገደ 3 4 5 ቦታ ላይ ድምፄን ሳልሰማ አልገባም ወደ ቤት።
አላሁ አክበር።
ይሄ ማለት በተወሰነ መንገድ ያ ሰው የኔን ቲላዋ ሰምቷል ማለት ነው። ይሄ ደግሞ መስማቱ አላህ ዘንድ የሚያጽፍልኝ ነገር ካለ ምናልባት በነሱ ዱዓና በነሱ በወንጀል የጠሩ ታዳጊ ሐፊዞች ምላስ ዱዓ ቢደረግልኝ ብዬ የአላህን መግፊራ እሻለሁ።
ማሻአላህ አላሁ አክበር። ወላሂ በጣም ደስ የሚያሰኝ ነው። ማንኛውም ወላጅ ለልጁ የሚመኘው፣ ማንኛውም ሰው ደግሞ እኔም ባገኘ ብሎ ገብጥ እንግዲህ ግብጣ እችኛዋ ቃል አይደል ነብዩ ሰለላሁ ዐለይሂ ወሰለም የተጠቀሙት በዚህ መልኩ የሚመኘው ነው ብዬ ነው የማስበው። እስኪ ወደ ሌሎች ነጥቦች ደግሞ እንለፍ። መድረሳ አካባቢ ያው ረዘም ያለ ጊዜ ቆይተሃል። በቅርንጫፍም 3 4 የሚደርሱ በተለያየ ዘርፍ ላይ የሚሰሩ መደሪሶች አሉ፣ ወይም ደግሞ እዛ አካባቢ ትሳተፋለህ እና እስኪ እንደው ድሮ ከነበረውና አሁን ካለው የመድረሳ ሁኔታ እንዴት ታየዋለህ?
መድረሳ ልጆቻችንን በዲን የምንኮተኩትበት አንዱ የሙአሰሰተ ተርቢያ system ነው። ሙአሰሰተ ተርቢያ የሚባለው የመጀመሪያው ቤተሰብ ነው። ከዛ ሲቀጥል መስጅዶች፣ መድረሳዎች፣ ትምህርት ቤቶች እነዚህ ልጆቻችንን የነገ ማንነት የሚገነቡልን ሙአሰሳዎች ናቸው። እነዚህ ሙአሰሳቶች መካከል አንተ የጠቀስከው አሁን መዳሪሶች ትልቅ ሚና አላቸው። መስጂድ ላይ base ያደረጉ ከመስጂድም ውጭ የሆኑ የተለያዩ መድረሳዎች እኛንም ተርቢያ ያደረጉ ያለፍንባቸው መዳሪሶች ለዚህ ትልቅ ሚና አላቸው እና የጠለበል ዒልምን ሽግግርም ከማሳለጥ አንጻርና ከማሸጋገር አንጻር መዳሪሶችና መራኪዞች የራሳቸው የሆነ ሚና አላቸው ማለት ነው። ስለዚህ ቀዲመን ወሐዲሰን በፊትም አሁንም መዳሪሶች ለህዝበ ሙስሊሙ ለኡመተል ኢስላም በጣም አስፈላጊና እሴቶቻችንን የምንገነባባቸው የነገውን ትውልድ ማንነትና ኢስላማዊ አሻራ የምናስቀምጥባቸው ትልቅ ቦታዎች ናቸውና consciously መያዝ ያለባቸው በትልልቅ ሰዎች፣ በአሳጊሮች ሳይሆን በአካቢሮች መያዝ ያለባቸው ቦታዎች ናቸው።
ለቦታው አህል በሆኑ ሰዎች።
ለቦታው አህል በሆኑ ሰዎች። ምክንያቱም ነጋችንን የምናተልምበት፣ ተተኪውን ትውልድ የምንሰራበት፣ ማንነታችንን የምንገልጥበት ቦታ ስለሆነ ማለት ነው። من سوء حظنا ግን ብዙ ጊዜ የሚታየው መዳሪስና መራኪዝ ላይ የሚገቡ ሰዎች አማራጭ የሌላቸው፣ በ socio economically low የሆኑ፣ ዝቅተኛ የሆኑ ሰዎች ቦታ ተደርጎ የሚሳልበት ሁኔታ አለ። የተሰጠውም ከማህበረሰቡ የተሰጠው value ም በዛ ልክ ነው።
እንደው ቀጥታ ያጋጠመህ ነገር አለ ማለት አሁን ከወላጆች ወይም ከመጡ ሰዎች እንደዚህ አይነት ሀሳብ የሰጠህ ሰው ወይም ያየኸው ነገር አለ እንደው direct?
Specific የሆኑ ነገሮችን ከማንሳት ብንተው እንኳን መገለጫዎቹ የሚያሳዩን ነገር አለ። ትምህርት ቤት ሲሄድና መድረሳ ሲሄድ ያለው ልዩነት፣ እነዚህ ነገሮች ለመድረሶቻችን ምን ያክል value እንደሰጠን የሚያሳዩ ነገሮች ናቸው።
እስኪ እንደው እዚሁ ጋር ተያይዞ የሚነሳ ነገር ነው። አሁን አንዳንድ የምንሰማቸው ነገሮች አሉ። Actually ማዕመም አንችልም፣ ማጠቃለል ባንችልም፣ ግን አንዳንድ አሁን ማለት ከአንዳንድ ተራ ወጥቷል። አንዳንድ ማለት أحيانا የሚለው ቃል መሰለኝ የምጠቅሰው፣ ማለት አረብኛው እንትን የሚለው። ብዙ ወላጆችን እሰማለሁ፣ በተለይ እናቶችን፣ ከአባቶችም ደግሞ ባለፈ እኔ ልጄን ሂፍዝ ማዕከል ምናምን አላለከውም ምናምን ይላሉ። ليش ምናምን ብለህ ስጠይቃቸው ደግሞ ልጄ ገብቶ እዛ ይበላሽብኝ እንዴ፣ እኔ بعد العصر መድረሳ ይቅራ ወይ ቤት ቀጥሬ አስቀረዋለሁ። ከምን የተነሳ ይመስላል? መቼም ከመሬት ተነስቶ የመጣ ነገር አይደለም እና በጣም ስለሚያስፈራኝ ነው። ምንድን ነው ያለው የተፈጠረው ነገር? ሁሉም ቦታ ባንል እንዳልኩ አንዳንድ አካባቢዎች ላይ።
جزاك الله خير። በጣም ቆንጆ ሀሳብ ነው ያነሳኸው። ይሄንን እንደ ማህበረሰብ ብንታደል ኖሮ መሆን የነበረበት እኔ ዝም ብዬ የራሴን view እሱም የመሰለውን ያም የመሰለውን ሳይሆን ማውራት የነበረበት بحث دقيق ታች ላይ ተወርዶ የማህበረሰቡ ችግር፣ የሂፍዝ ማዕከላቱ ችግር research ተሰርቶ፣ ምክንያቱም ሀገር የሚድንበት ትልቅ መንገድም ሊሆን ስለሚችል ለምንድን ነው እነዚህ ችግሮች የተፈጠሩት? መራኪዝ ገብተው የሚወጡ ልጆች ፈሳድ ላይ የሚገኙበት ምክንያት ምንድን ነው ብሎ دقيق የሆነ بحث ተሰርቶ የዛን output ብናየው ጥሩ ይሆን ነበረ። እኔ ግን የሚመስሉኝን ነገሮች ዝም ብሎ ከግለሰብ view አንጻር የመሰለኝን ከመናገር አንጻር የመጀመሪያው ሂፍዝ ማዕከላቶቹ የሚመሰረቱበት አላማ ነው። ለምንድን ነው ያ ሐፊዝ ሂፍዝ ማዕከሉን የከፈተው? ይሄ የመጀመሪያው ትልቁ أساس ነው። አንደኛ ንያ ጋር ይያያዛል። ይሄ አላህ ቀልብን ነው የሚያየው። ስለዚህ የነካኸው ሁሉ በረካ እንዲሆንልህ ለአላህ ብለህ የምትሰራቸውን ነገሮች ከቀልብህ ሁነህ ወደ አላህ ተቅጣጭቶ መጀመር ያስፈልጋል። ሁለተኛ ልጆችን ለማብቃት በቂ የሆነ መሆን አለበት። ሙረቢው፣ ሙደሪሱ ወይም ደግሞ مؤسس المركز በዚህ ልክ የሆነ መሆን አለበት። ለምንድን ነው የሚከፍተው? ልጆች ስለሚከፍሉ ወይም ደግሞ በቃ አህለል ኸይሮች ጥሩ ድጎማ ስለሚያደርጉ ብቻ ነው ወይንስ መስራት የሚፈልገው እሴት አለ ልጆች ላይ፣ መለወጥ የሚፈልገው ታዳጊ ትውልድ አለ? ስለዚህ ከዛ አንጻር የመጀመሪያው የሚሆነው መራኪዞቹ የሚከፈቱበት ዓላማ ነው። እዚህ ላይ regulate የሚያደርግ አካል የለም። እንደ ኢትዮጵያን ሙስሊሞች ማንኛውም ሰው ተነስቶ ቤት ተከራይቶ መርከዝ መክፈት የሚችልበት ተጨባጭ ነው ያለው። ሌሎች እንኳን ንግድ ቦታ ላይ፣ የመንግስት መስሪያ ቤት ላይ ሌላም የሆነ ነገር እንኳን እሰራለሁ ብትል inspection ተሰርቶ ታይቶ የብቃት ማረጋገጫ ሰርቲፊኬት ተሰጥቶህ ነው አይደለ? ሰውን ያክል ነገር ልታበቃና ሰው ልትሰራ ዝም ብለህ በዘፈቀደ ብድግ ብሎ መርከዝ የሚከፈትበት ሁኔታ ነው ያለው።
ሰው ልትሰራ
ማንም ሰው ቤት ተከራይቶ ልጆችን ይሰበስብና ማስታወቂያ ሰርቶ በጣም የሚያምሩ ማስታወቂያዎችን ተሰርተው ኑ ተሰብሰቡ። ስለዚህ እዚህ መካከል ብዙ የሚጠፉ ነገሮች ሊኖሩ ይችላሉ። ይሄን expect ማድረግ ያስፈልጋል። ስለዚህ ወላጆችም ልጆቻቸውን ወደ ሆነ ሂፍዝ ማዕከል ውስጥ ከማስገባታቸው በፊት ስለ ሂፍዝ ማዕከሉ ማንነት፣ ስለ ኡስታዞቹ ማንነት፣ ስለ ዓላማዎቻቸው፣ ስለነሱ፣ ስለ ድርጊታቸው፣ ስለ አኗኗራቸው በደንብ አውቀው ልባቸው ከተረጋጋ በኋላ ነው ልጆቻቸውን መላክ የሚያስፈልገው እንጂ በቃ ማስታወቂያው ስላማረ ብቻ ስለተስተካከለ ብቻ ልጅን ያክል ነገር አሳልፎ መስጠት በጣም አደጋም ሊሆን ስለሚችል ማለት ነው። እዚህ የመጀመሪያው የሚሆነው መራኪዞቹ የሚቋቋሙበት ዓላማና እዛ ላይ ያሉት ሰዎች ማንነት። ሳይበቁ መብቃት፣ ሳይበቁ ለማብቃት መሞከር catastrophic ነው አብዱል፣ አጥፊ ነው፣ በጣም አውዳሚ ነው።
አጥፊ
ስለዚህ እኔ well equipped በደንብ ሳልዘጋጅ፣ ሳልደራጅ፣ ማንነቴን ሳልቀይር፣ በተወሰነ መንገድ ማንነቴን ሳልገራ ሌሎችን እገራለሁ ብዬ ማሰብ ማለት አውዳሚ ነው፣ በጣም ማጥፋት ነው።
ማጥፋት ነው፣
ስለዚህ መጀመሪያ ራስ ላይ መስራት፣ ራስን ማየት፣ ዱዓ ማድረግ፣ ኢስቲኻራ ማድረግ፣ ይሄ ነገር عمل جليل ስለሆነ፣ የአንቢያዎች ስራ ስለሆነ፣ ዳዕዋ ስለሆነ የሚሰራው፣ رسالة إسلامية ማስተላለፍ ስለሆነ ለታዳጊዎች በጣም ትልቅ የሆነ ንያ የሚፈልግና ዝግጁነት የሚፈልግ ስራ ነው ማለት ነው። አንዳንዴ ሚንሶ የተመለከትነው ነገር እንደ ቢዝነስም ተደራጅተው በአክሲዮን እንደዚህ አድርገን ይህን ያክል ተጻጽፈው በውል ይህን ያክል percent እንካፈላለን ከትርፉ ተብሎም የሚከፈቱ መድረሳዎች አሉ። ማትረፋቸው አይብ አይደለም፣ ግን እዛ ላይ ብቻ ከተንጠለጠልና ሌሎቹ ነገሮች ከረሳ ዋናው ጃኒብ ከተረሳ ግን አውዳሚ ነው የሚሆነው።
ዋናው ጃኒብ ከተረሳ
ይሄ የመጀመሪያው ነው። ሁለተኛ ወላጆች ራሳቸው ሂፍዝ ማዕከል የሚያመጧቸው ልጆች ምን አይነት ልጆች ናቸው?
በቃ ልቤን ነካው። በጣም በጣም የሚነካኝ ጉዳይ ስለሆነ።
14 ዓመት 13 ዓመት በተወላገደ መንገድ አቆይተ ነው በአንድ ዓመት በ2 ዓመት ውስጥ ተአምራዊ ለውጥ እንዲያሳየን ለእኛ ኃላፊነት መስጠት ወይም ደግሞ ለሂፍዝ ማዕከላቶች ኃላፊነት መስጠት ትክክል አይደለም። ስለዚህ ተርቢያ ሳሊሓ ያላቸው ልጆች ይቀጥላሉ። ሂፍዝ ማዕከሉ አያበላሻቸውም። አውሮፓን ብትልካቸው አይበላሹም። ቺችኒያን ብትልካቸው አይበላሹም። የትም ቦታ አይበላሹም። ቀልባቸው ጋር ቀይማቸው ላይ አኽላቃቸው ላይ ሰርተሃል።
ትክክል።
ስለዚህ ያ ነው ችግሩ። በ13 14 ዓመት በተወላገደ መንገድ እንደፈለጉ manipulate ያደርጓቸውና ልጆቹን ቤተሰብ ሲያቅተውና አቅጣጫ ሲስትበት ይሄ ልጅ በቃ እዛ ላስገባው
ሱቅ ማስቀመጥ የሚፈራው ሰው።
Yes, like ይሄ የእንጨት ማሽን አለ አይደለ? ስታስገባ በምትፈልገው mold አድርጎ እንደሚያወጣልህ ልክ ሂፍዝ ማዕከል ገብቶ mold ሆኖ እንዲወጣ። የሰው ልጅ ነው። ውስብስብ ስሜቶች አሉት፣ ውስብስብ ሀሳቦች አሉት፣ ውስብስብ ነገሮች አሉት እና በአንዴ ሊቀየር አይችልም። ስለዚህ ልጆችን መጀመሪያ የምናሳድግበት ልጆቹ ሂፍዝ ማዕከል ከመግባታቸው በፊት ያላቸው ሐል እናውቃቸዋለን ወይ ነው መጀመሪያ። አንዳንድ ጊዜ ጥሩ ነበር ልጅ እዛ ሲገባ ነው የተበላሸው የምንለው ከመግባቱ በፊት ልጃችንን እናውቀዋለን ወይ መጀመሪያ ጊዜ ሰተን ከጓደኞቹ ጋር ምን ሐለት እንዳለው፣ አልጋ ቤት ውስጥ ብቻውን ሲተኛ ምን ሐለት እንዳለው፣ ስልክ ስንሰጠው ምን አይነት site ኦችን እንደሚያይ በደንብ እናውቀዋለን ወይ ልጁን ስሜቱን እንረዳዋለን ወይ? ቁጭ ብለን ስለ ዓላማዎቹ ስለ ግቦቹ ቁጭ ብለን ጊዜ ሰተን አውርተነዋል ወይ? እነዚህ ነገሮች በጣም ወሳኞች።
ለምን እንደሚሐፍዝ ለምን እንደሚሄድ ገብቶት ነው ወይ የሚሄደው ልጁ?
እኔ ባለኝ ተጅሪባ ጥሩ ወላጆች ያሳደጓቸውና ቅየም ሰጥተው ዓላማ ሰጥተው ያስገቧቸው ልጆች ሐቂቀተን በጣም dramatic የሆነ ለውጥ አምጥተው ነው የሚሄዱት። ወላጅም ያስመሰግናሉ፣ ወላጅም ይደሰታል በእነሱ ለውጥ። ጥሩ ስራ ከተሰራባቸው ይለወጣሉ። ማንም ተእሲር አያደርግባቸው። ሐታ አኽላቁ የተበላሸ ልጅ እንኳን ቢመጣ መክረው ያስተካክሉታል እንጂ እነሱ አይበላሹ። ምክንያቱም አስላቸው የተስተካከለ ስለሆነ ማለት ነው። ቢልሙቃቢል መህለን ያደጉ ዝም ብለው ተትተው ያደጉ ልጆች ደግሞ ሲመጡ የሚያሳዩት የተለያዩ አይነት ባህሪ ያለና ስለዚህ የወላጅም ኃላፊነት አለ ማለት ነው ከመግባታቸው በፊት ያለው። ሶስተኛው ልጆቹ ተመርቀው ከወጡ በኋላ ቅዱስ አይደሉም፣ መላኢኮች አይደሉም፣ የሰው ልጆች ናቸው። አሁንም መልሰው ዳግም ጥፋት ላይ ሊገኙ ይችላሉ። ከተውናቸው አሁንም ደግሞ እንደ አዲስ ሊበላሹ ይችላሉ። ሂፍዝ ማዕከል ላይ ሌሊት ይነሱ ነበር። ሰኞና ሐሙስ ይጾሙ ነበር። ቁርአንን ይቀሩ ጧት ማታ ቀርተው ነው የሐፈዙት። በጣም ብዙ invest አድርገዋል እኮ ብዙ ጊዜያቸው። طيب ይህን ሁሉ ካደረጉ በኋላ ብዙ ጥሩ ነበሩ ማለት ነው። እዛ እያሉ ሁለቱን ዓመት ጥሩ ነበሩ። ከወጡ በኋላ ከምርቃት በኋላ ከሂፍዝ ማዕከል ከወጡ በኋላ እኛ እጅ ላይ ነው የወደቁት። ሂፍዝ ማዕከሉ አስሐፍዞ አስተካክሎ ሰጠን። ከዛ በኋላ ከተበላሹ የሂፍዝ ማዕከሉ ኃላፊነት ሳይሆን የወላጅ ኃላፊነት ነው የሚሆነው ማለት ነው።
የሙጅተማዑ
የማህበረሰቡ ኃላፊነት ነው። አንደኛ ሁለት ጽንፎች አሉ። በዋናነት ሐፊዞችን ሊያበላሽ የሚችለው በመሐፈዛቸው ወላጆች በጣም በመደሰት ያልተገባ የሆነ ቦታ ይሰጣቸዋል። ያልተገቡ ነገሮች ይደረጉላቸዋል። ያልተገቡ ቦታ ይወሰዳሉ። እንደፈለጉ እንዲዝናኑ በቃ የኔ ልጅ ሐፊዝ ነው መፎከሪያ ብቻ ይሆናሉ። እነሱ ትኩረት አይደረጉም። ራሱን focus አድርጎ ወላጅ የኔ ልጅ ሐፊዝ ነው የሚለው ብቻ ያዝናናውና ብዙ ጥፋቶችን ያጠፋል። መርከዙ ማን አይሆንም ማለት ነው። Center ኡ area of focus ኡ ልጁ ሳይሆን ቤተሰብ ይሆናል። ያኔ ልጁ ላይ መስራት ያለብን ነገር እንተዋለን ማለት ነው። የተለያዩ ነገሮች እናደርግለታለን። ከመርከዙ ጋር ያለን አላቃ ጥሩ አይደለም። ኡስታዞቹን ሂደን አንጠይቅም። ምን አይነት ባህሪ ነበረው፣ እንዴት ላስተካክለው፣ follow up እያደረግን በየ6 ወሩ ከኡስታዙ ጋር እየተመካከርን ልጁ ምን ሁኔታ ላይ ነው ያለው እያል ከምርቃት በኋላ ሂፍዝ ማዕከል ዞር ብሎ የሚመለከት ወላጅ ካለ ሂዶ ስለ ልጁ ማንነት አቅጣጫ እንዲሰጡለት እንዲመክሩለት ኡስታዞቹን የሚጠይቅ ወላጅ ካለ ጎበዝ ወላጅ ነው። በጣም نادرا አይኖርም።
نادرا እንጂ
ከዛ በኋላ خلاص انقطع። ከተቋረጠ በኋላ የእሱ ኃላፊነት ነው። ስለዚህ ወላጅ ልጁን በአግባቡ ተርቢያ አድርጎ የማቆየት ግዴታ ይኖርበታል ማለት ነው።
የማህበረሰብ ጉዳይ እያነሳን ነበረ። የማህበረሰብ ሚና ልጆች ሐፊዞች ከወጡ በኋላ ላለበት ምን አይነት ተጽዕኖ ይፈጥራል የሚለውን እስኪ እንቀጥል።
እንደ ማህበረሰብ ስናስበው የመጀመሪያው መራኪዞችን በማደራጀት፣ ተጥዊር በማድረግ፣ እገዛ በማድረግ ደረጃ የመጀመሪያ ሚና መወጣት አለበት። ምክንያቱም ባልተሟላ environment፣ ባልተሟላ infrastructure፣ ባልተሟላ ሁኔታ ነው ሐፊዞች እየወጡ ያሉት ማለት ነው። እዚህ ላይ ማህበረሰቡ የራሱን ድጋፍና እገዛ ለመራኪዞችና ለመዳሪሶች ማድረግ ያስፈልጋል። ሁለተኛ ሐፊዞቹ ከወጡ በኋላና ማህበረሰቡ ውስጥ ሲቀላቀሉ ለሐፊዞች ሚዛናዊ እይታ መሰጠት አለበት። አንዳንዴ በዛ ያለ ምስጋና፣ በዛ ያለ ከንፈር መምጠጥ፣ ማሻአላህ አለይክ እያልን ሲያሰግድ ድምፁ እንገለዋለን። ገና ሳይደርስ ሁሉን ነገር የሚል ስሜት እንሰጠውና የበላይነት እንዲሰማው እናደርገዋለን።
ጨረስክ
ይሄ ገዳይ ነው። ስለዚህ መስጂድ ላይ ቁጭ ብሎ ሲጫወት ስናየው ቂራአት ቀራህ፣ ሂፍዝ ከሐፈዝክ በኋላ ጃሂል ነው የምትሆነው፣ ተፍሲር ቀራህ፣ ሐዲስ ቀራህ እያለ እዛ አካባቢ ጀማዓው ላይ የሚያገኘው ሰው ያንን ሰው ማስተካከል አለበት። ድምፁ ስላመረ ብቻ ማሻአላህ ድምፅህ እየተባለ የሀዲያ ማዕት እየተሰጠ ሐፊዞች እየተበላሹ ያሉበት ሁኔታ ነው ያለው። ስለዚህ ማህበረሰቡ ሚዛናዊ እይታ ነው መስጠት ያለበት። ቀድራቸውን ዝቅ አድርጎ እናንተ ጃሂሎች፣ እናንተ እንትን እያሉ ማራከስም ትክክል አይደለም። በአግባቡ መምከር ያስፈልጋል። መሰቃቀሉም ደግሞ የራሱ በልክ መሆን አለበት። ኑስሕ ያስፈልጋል። በአግባቡ የሆነ ኑስሕ ማለት ነው። ስለዚህ የተገባ ማንነታቸው መስጠት ይሄ ያስፈልጋል። ሌላው አብዱሬ በጣም ማስመር ያለብን ነገር የትኛውም ቦታ ላይ የሰው ልጅ እኛ ሂዳያ መስጠት አንችልም። ማንም ሰው ለሰው ሂዳያ መስጠት አይችልም። ከአላህ ነው ሂዳያ። إنك لا تهدي من أحببت፣ ነቢዩን እንኳን እንደዛ ነው ያላቸው። ስለዚህ ወደ ቀናው መንገድ መምራት የአላህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ትኩስ የሆነ ወሕይ የወረደላቸው ጧት ጧት የወሕይ ትኩስ እየተጋቱ ሰሓቦች ውስጥ 30% እኮ ለ against ኢስላም የሚሰራ ነበር አይደለም? የኡሑድ ጦርነት የሚያሳየን ይሄ ነው። 1000 ሆነው ሄደው 300 እኮ ከመንገድ ተመለሰ፣ አጋፍጧቸው አስበላቸው። ስለዚህ የትኛውን ቦታ ላይ ብንገባ perfect ሆኖ 100% ከአላህ የሚሆን ነገር የለም። ቁርአኑን ሊሐፍዘው ይችላል፣ ግን ቁርአኑ ውስጡ ገብቶ ቀልቡ ላይ ለውጥ ፈጥሮለት ወደ አላህ እንዲመልሰው ዘንድ ምን ያስፈልጋል? ተውፊቅ ረባኒ ያስፈልጋል። የአላህ ተውፊቅ ያስፈልጋል። ስለዚህ በአላህ ስራ ሰዎች መጠየቅ የለባቸው። ሊበላሽ ይችላል። ኸላስ 100 ልጆች ከሂፍዝ ማዕከሉ ከወጡ 30ዎቹ በፈሳድ ላይ ልናገኛቸው እንችላለን። ሀዛ ሱነቱል ከውን፣ ምን ማድረግ እንችላለን? Focus ማድረግ ያለብን 70ዎቹ ላይ ነው። ጥሩ ሆነው የወጡ 70ዎች ካገኘን እነዛ ለማህበረሰቡ የሚሰጡት ኑር አለ። አንድም ሰው ቀላል አይደለም።
ትክክል። ምናልባት ግን እንዳልከው ቁርአን ነውና በቃ ነጭ ነው፣ ኑር ነው እና እነዛ ላይ ነጠብጣብ ጥቁር ነገሮችን ስታይ ይጎላብሃልና ከዛ perspective ነው ይመስለኝ። ለምሳሌ በተለምዶ እንኳን ሙተሐጅብ የሆኑ፣ ሙተነቂብ የሆኑ ምናምን እስላም አዳብ ያላቸው ሰዎች ዛሂረን ማለት ነው የሆነ ወንጀል ወይም መጥፎ ቦታ ላይ ሲገኙ ከ normal ኡ ከተርታው ሰው በጣም ይጎላባቸዋል። እና ምናልባት ያነሳው ሀሳብ በጣም critical ነው እና መሰመር አለበት። ግን ይህም ሲባል ተውፊቅ ረባኒ ነውም ስንል ጥረት ሳይደረግ ሳይለፋ፣ አላህ والذين جاهدوا فينا لنهدينهم ጁህድ ይፈልጋል። ጁህድ ደግሞ ቦታው በሚፈልገው ልክ ነው። እንደው እኔ ጁህድ አድርጌ ነበረ ላ እንደዛ አይደለም። ቦታው የሚፈልገው ልክ። አንድ ሰው ዶክተር ነህ፣ ለምሳሌ ዶክተር ሚስባህ ዶክተር ነው። ዶክተር ለመሆን ያደረገው ጥረት አለ። አይ ዶክተር ለመሆን እኮ ጥረት አድርጌ ነበር እንደው አላህ እንደው አልወፈቀኝም እንጂ አይልም። ጥረት ሲያደርግ ቦታው የሚገባውን ነገር ሳይሰጥ ማለት ነው። ይህ መነሳት ያለበት ሀሳብ ነው አስባለሁ። ከዛ ውጭ ግን ሌላው እኔ የማየው ነገር እዚሁ መድረሳው አካባቢ በተለምዶ ዘመናዊ ትምህርት ወይም ዓለማዊ ትምህርት የምንለውና መድረሳ መራኪዞች በጣም ተገነጣጥለው ያለው በቃ ተለያይተው አንድ ሰው 2 ዓመት አንዳንዴ ደግሞ 3 ዓመት ለምሳሌ አሁን 3 ዓመት ነው የተቀመጥኩት እኔ 3 ዓመት ሊቀመጥ ይችላል። በዚህ ይህን ያክል ጊዜ ተቀምጦ ጊዜዎች በጣም በጠበቡበት ማለት እንደውም እኮ ወደ ኋላ መለስ ብለን ስናይ ለምሳሌ 15ኛው century ላይ ወይም 15ኛው መቶ ክፍለ ዘመን ላይ 16ኛው መቶ ክፍለ ዘመን ላይ የነበረው ልዩነት የ5 ዓመት የ4 ዓመት ልዩነት ማለት ምንም አይነት ልዩነት የለውም የሚሉት ጊዜ ብዙ አይለወጥም ነበር። ነገር ግን አሁን በጣም እየቀረብን ስንመጣ ወደዚህኛው የዛሬ 3 ዓመት ያለውና አሁን ያለው በቃ ሰማይና ምድር ሌላ ዓለም ናት ያለችው። እንዲህ በሆነበት ጊዜ በጣም በሚቀያየርበት ነገሮች በጣም በሚለዋወጡበት ተጨባጭ የሂፍዝ ማዕከላት መዳሪሶች ለምንድን ነው ከዓለማዊ ትምህርት ተገነጣጥለው ያሉት? ከተወጣም በኋላ ልጆች ብዙ ፍላጎት ሲያሳዩ ምናምን አይታይም እና ይህ ምንድን ነው ምክንያቱ ብለህ ታስባለህ?
ይሄ ቅድም ወደ አነሳነው የመጀመሪያው ነጥብ ይመለሳል። ይሄ አዳሪ የሂፍዝ ማዕከል የተጀመረው እኛ ሀገር ላይ 30 ወይ 40 ዓመት ቢሆነው ነው።
አንድ ሁለት ተጀመረ፣ ከዛ እየተስፋፋ መጣ። በነበረበት trend ነው አሁንም እየቀጠለ ያለው።
የዛኔ ከ40 ምናምን ዓመት በፊት።
Of course ምንም አይነት update አልሰራንም እንደ ሀገር። ልጆች ተርቢያ የሚያደርጉበት፣ የተሻለ ማንነት ነጋቸውን የሚገነቡበት የተሻለ የተርቢያ system አልዘረጋንም እንደ ሀገር። ስለዚህ በነበረብን እንትን ላይ እየደጋገምን ነው ያለ ነው። So የሆነ ቦታ ላይ ከትምህርታቸው አቋርጠን አንድ ቦታ እናስገባቸዋለን። አንድ ዓመት 2 ዓመት አቆይተን እናስወጣቸዋለን። ከዛ በኋላ ወደ academic ኣቸው ይመለሳሉ። ይሄ የነበረ trend ነው። ያ ነው አሁንም እየቀጠለ ያለው መራኪዞችን ስናስብ። ስለዚህ ቅድም ያልኩ ሀሳብ በሀገር ደረጃ፣ በሙስሊም ተቋማቶች ደረጃ ይሄ ጉዳይ አንገብጋቢነቱ ታይቶ ጥናቶች መሰራት አለባቸው። የሃይማኖት መሪዎችና የዲኑ አገልጋዮች፣ ሙርሺዶች፣ ሳሊሖች ናቸው ተብሎ የተቀመጡ ዳዒዎች፣ ዑለማዎች በዚህ ጉዳይ ሊያሳስባቸውና ስራዎችን ሊሰሩ ይገባል። እዚህ ላይ መስራት ካልቻል ነጋችንን ማዳን አንችልም። ልጆቻችንን ማስተካከል አንችልም። ልጆቻችንን የምናሳድግበት ቦታ ይጨንቀናል ነገ ጧት። ስለዚህ ከዚህ አንጻር የምመልሰው ወደዚህ ነው፣ ወደ መጀመሪያው point ነው የምመልሰው።
ወደ መጀመሪያው
ምክንያቱም ትክክል ነህ፣ ብዙ challenge ኦች አሉ። ከ academic ትምህርት አንጻር፣ ከ social detachment ኡ አንጻር፣ ከልጆች አሁን አንተ ደግሞ ያልከው ይሄ ፈጣን የሆነ ተለዋዋጭና ፈጣን የሆነ የእድገት አንጻር ኡስታዞቻቸውን የሚበልጡ ተማሪዎች ናቸው የሚመጡት። በአቅልም በፈጣናም በሁሉም ነገር ዘኪ የሆኑ ልጆች ናቸው የሚመጡት እና እዚህ ጋር ኡስታዛቸው ጋር balance ላያደርጉ ይችላሉ። ስለዚህ በጣም በትልልቅ ሳይኮሎጂስቶች፣ በትልልቅ ሰዎች ካልተያዙ ልጆች በስተቀር የአሁን የሚያድጉ ልጆችን በደንብ ሳይኮሎጂያቸውን ተረድቶ፣ ሁሉ ነገራቸውን ተረድቶ፣ የሚያስቡትን dimension ኣቸውን ተረድቶ ለማሳደግ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ስለዚህ እዚህ ላይ በጣም ትልቅ ኢንቨስትመንት ይፈልጋል እንደ ማህበረሰብ። ካልሆነ አንድ ሰው ሁለት ሰው ሊፈታው አይችልም ማለት ነው። ከዚህ አንጻር አሁን ያሉ መራኪዞች ሚናቸው ቀላል አይደለም። ሐቂቀተን በየመናቢሩ ላይ የምንሰማቸው ድምጾች ከነዚህ የሂፍዝ ማዕከላቶች የወጡ ፍሬዎች ናቸው። የጀማዓ አመራሮች፣ የዳዒዎች፣ የተለያዩ ቦታ ላይ የምናገኛቸው ቃሪዎች ከመራኪዞች የወጡ ልጆች ናቸው እና የመራኪዞችን ሸእን ተክልል ማድረግም ደግሞ አደጋ አለው። ስለዚህ በዲል ነው የሚያስፈልገው። ይሄ እያለ ይሄን እንዴት ጥገናዊ ለውጥ እናደርግለት፣ እንዴት update እናድርገው።
እንዴት የበለጠ update እናድርገው፣
ሁለተኛ ደግሞ አዳዲስ system ኦችን እንዴት እንፍጠር። ሐለቃተል ቁርአንን ማስፋፋት ሊሆን ይችላል። እንደ ሀገር በየመሳጅዱ እኮ after school ለ3 ለ4 ዓመት ለ5 ዓመት ለ6 ዓመት prolonged በሆነ መንገድ ክረምት ላይ የ summer camp መስጅዶቻችንን አስተካክለን ከቢሮክራሲ አጽድተን የቂርአትና የተዕሊም ቦታ ብናደርጋቸው እኮ ሁሉንም ማህበረሰብ access ማድረግ እንችል ነበር። እና ብዙ አማራጮች አሉ፣ እንደ ግለሰብ መፈታት የማይችሉ እንደ ማህበረሰብ ግን መፈታት የሚችሉ ብዙ ነገሮች አሉ።
እንደው እዚሁ ጋር ተያይዘው መነሳት አለበት ብዬ አንድ ሌላው ጉዳይ ምንድን ነው፣ በሀገር አቀፍ ደረጃ ለምሳሌ የትምህርቱን system ብናየው ወጥ የሆነ curriculum አለው፣ የመማሪያ መንሃጅ አለው። የሆነ እገሌ የሚባለው የመንግስት ትምህርት ቤት ሶስተኛ ክፍል እና አራተኛ ክፍል የሚማሩ ተማሪዎች በጣም ውድ የሚባለው የግል ትምህርት ቤት ከሚማሩ ተማሪዎች አንድ አይነት ነገር ነው። ምናልባት እዛ የሆነች ነገር ነው ሊጨመርላቸው የሚችለው፣ የሆነ ሌሎች ነገሮች ግን basic ዋና content ኡ ተመሳሳይ ነው። መድረሳዎች አካባቢ እንደዚህ አይነት ወጥ curriculum በሀገር አቀፍ ደረጃ የለም። ስለዚህ ጉዳይስ ምን ትላለህ? ምን ታስባለህ?
ወጥ curriculum መኖሩ በጣም የተሻለ ነው ብዬ አስባለሁኝ። በኹበራዎች ተሰርቶ ቃዒዳን እንዴት መጨረስ አለበት፣ የትኛውን ቃዒዳ ይቅራ፣ ቃዒደቱል በግዳድያ ይሻላል፣ ቃዒደቱል ኑራንያ ይሻላል ወይስ ቃዒደቱል ኢትዮጵያ ብለን ደግሞ በኢትዮጵያ አሊፍ አባ እያል በአማርኛ አድርገን እናዘጋጅ። እነዚህም ጥናት ይፈልጋሉ፣ ስራ ይፈልጋሉ፣ ኢንቨስትመንት ይፈልጋሉ። እኛ ያልሰራነውን ነገር ማጨድ አንችልም።
ማጨድ አንችልም።
ስለዚህ እንደ ማህበረሰብ እነዚህን ነገሮች ለማዘጋጀት ኢንቨስትመንት ይፈልጋል። እውቀቱ ምሁሩ በእውቀቱ፣ ዓሊሙ በዕልሙ፣ ነጋዴው በገንዘቡ አድርጎ እንደዚህ አይነት ስራዎች ስር ነቀል ለውጦች ተሰርቶ አማራጭ ማስቀመጥ ይቻላል። ምናልባት ዲን ነውና በዚህ ብቻ ሄድ ብለን ስንቀይረው ደግሞ አንዳንድ ሙሽኪላዎችም ሊያጋጥሙ ይችላሉ። ይሄን ኪታብ ከዚህ በፊት ቅሩ ስንል regulating body ው ጠንካራ እስካልሆነ ድረስ ሁሉም የራሱን መንገድ ሊከተል ይችላል። የትም ፍጪው ዱቄቱን አምጪው ነው። ግን የተሻሉ አማራጮችን ብዙ አማራጮችን ማቅረቡ፣ በዚህ መንገድ ቅሩ፣ በዚህ መንገድ ብትቀሩ የሚሉትን አማራጮች መስጠቱና ማስቀመጡ ግን በጣም የተሻለ ነው።
በጣም ጥሩ። መድረሳ አካባቢ ብዙ ገጠመኞች አሉ። አንተ ምናልባት ስትቀራ በነበርክበት ጊዜ ሊሆን ይችላል። አሁን ደግሞ እያስተማርክ ባለህበት ወይም እያስተዳደርክ ባለህበትም ተጨባጭ ይችላል፣ ኢማምነትም ሊሆን ይችላል። እንደው እስኪ ገጠመኞችን አንሳለን። ጠጠር አለብን ጨዋታችን።
መርከዝ ላይ በየቀኑ ገጠመኝ ነው። በየቀኑ
ምንድን ነው ገጣጠመኝ ነው የሚባለው?
ምክንያቱም ከህፃናት ከታዳጊዎች ጋር ነው የምታሳልፈው። ስትሐፍዝም በልጅነታችንም ስናልፍ ብዙ ገጠመኞች ናቸው ያሉት እና በየቀኑ ገጠመኝ ነው ማለት እችላለሁኝ። እና አላኩል ሐል ትልቅ የተለያዩ ክስተቶች የሚያጋጥሙበት ትልቅ ቦታ ነው እና በየቀኑ ገጠመኝ ነው። አንድ specifically አሁን point out ማድረግ የለኝም።
መርሐባ። ገጠመኝ የሌለው የመጀመሪያው፣ ገጠመኝ ያለው ግን ገጠመኞቹ የበዙበት፣ ከመብዛታቸው የተነሳ ደግሞ ሊያነሳቸው የከበዱት፣ pick ሊያደርጋቸው የከበዱት የመጀመሪያው ኡስታዛችን ነው። ምናልባት ግን አሁን ከመዳሪሶች አካባቢ ሌላው መነሳት አለበት ብዬ ከምለው ነገር ኡስታዞቻችን፣ actually አንተም የተወሰነ እየነካካኸው ነበር። ኡስታዞቻችን እንዴት አድርጌ ልግለጽልህ፣ አሁን ዘመኑ የሚፈልገውን ተጨባጩ የሚፈልገውን እውቀት በምን ያክል ደረጃ አካብተዋል ብለህ ታስባለህ? ለምሳሌ አንድ ኡስታዝ normal ብዙ ኡስታዞችን ሳይ መቅራት ይችላል። መቅራት መቻል ማቅራት መቻል ተደርጎ ይወሰዳል እና ይህንን እንዴት ታየዋለህ ይህን ጉዳይ?
ጀዛከላህ ኸይር አብዱል። ኡስታዝነት ሐቂቀተን አስተማሪነት፣ ሙረቢነት በጣም ትልቅ ኃላፊነት ነው። ለዛ ኃላፊነት ብቁ ዝግጁነት፣ ብቁ ችሎታ እስከሌለ ድረስ ልጆቻችንን እንሰብራቸዋለን፣ ትውልዱንም እናበላሸዋለን። የእነሱን ሳይኮሎጂ መረዳት ያስፈልጋል። በእኛ ሳይኮሎጂ ብቻ ትናንት ላይ stuck አድርገን ዛሬያቸውን ማበላሸት የለብንም እና እነሱን መረዳት እነሱ ድረስ መውረድ ያስፈልጋል ማለት ነው። እና ይህንን ከመጠበቅ አንጻር መዳሪሶች፣ መራኪዞች የሚመርጧቸውን ኡስታዞች በጣም ጥልቅ ጥንቃቄ ማድረግ አለባቸው። ለልጆች የሚገባውን ትምህርት deliver ማድረግ ይችላሉ። የልጆችን ዘመናዊ ቋንቋና የአራዳነት ቋንቋ ይለምዱታሉ፣ ይችሉታሉ። ሲያናግሯቸው ይግባቧቸዋል። ረገባቶቻቸውን ይረዳሉ ወይ? ሊጠፉባቸው የሚችሏቸውን መንገዶች ያውቃሉ ወይ? የመጡበትን ኸልፍያ ወይም ደግሞ ትምህርት ቤት ላይ ምን አይነት አስተዳደግ እንደነበራቸውና ምን አይነት ነገሮች እንደነበሩ ጠንቅቀው ይረዳሉ ወይ? የልጆች አስተዳደግን ጥበብ በአግባቡ ያውቃሉ ወይ? እነዚህ ነገሮች እስካልተደመሩ ድረስ አንተ እንዳልከው ዒልሙ ብቻ ስላለ ልጆችን ማብቃትና መቀየር አንችልም። That is why ብዙ ጊዜ ችግሩ የሚታየው እዚህ ላይ ነው። የሆነ ኡስታዝ በጣም outstanding potential አለው፣ ጎበዝ ነው፣ ልጁን ግን አይቀይረውም። ለምን? ልጁን አልተረዳውም፣ አላወቀውም፣ አልተግባቡም ሁለቱ። ልጁ ለኡስታዙ ክብር የለውም፣ አይረዳውም፣ አይረዳኝም ብሎ ያስባል። ኡስታዙ ደግሞ ልጁ ለእኔ ክብር የለውም፣ አይረዳም፣ ይሄ ሙልጭ ልጅ ነው፣ ይሄ አስቸጋሪ ልጅ ነው ይላል። ስለዚህ ልጆችን በአግባቡ የምንይዝበት ሳይኮሎጂ እስከሌለ ድረስ ልጆችን እንሰብራቸዋለን። ለምሳሌ የኔን ተሞክሮ ስነግርህ ማዕከላችን ላይ በብዛት በእድሜ ወጣት የሆኑ ልጆችን፣ ታዳጊ የሆኑ ልጆችን ለኡስታዝነት እመርጣለሁ። ለነሱ ሲን አቅረብ ናቸው፣
ለልጆች አቅረብ ናቸው፣ ለጊዜውም አቅረብ ናቸው።
አይዋ የተፋሀሙነ ቢሉጋቲ በቋንቋቸው መግባባት ይችላሉ። ካልሆነ በጣም መሳፋው እየበዛ ይመጣና እናስተካከላለን ስንል እናጠፋቸዋለን ማለት ነው። እና ኡስታዞች ሌላው update ማድረግ፣ ሁሌ ራስን update ማድረግ ያስፈልጋል። ሁሌ እኛን በተጠውር ማየት አለባቸው። ስንንቀሳቀስ፣ ለዕልም ስንተጋ፣ ጊዜያችንን በአግባቡ ስንጠቀም ካላዩ የምንነግራቸውን ነገር አይሰሙም፣ የምናደርገውን ነገር ነው እንጂ የሚሰሙት ማለት። ስለዚህ በማንኛውም ጃኒበል ሀያታችን ላይ ሚሳሌ የሆነ ለነሱ መቅረብ ያስፈልጋል። ይሄ የሙረቢ ትልቅ ኃላፊነት ነው።
እንደ ኡስታዝ እንደ ማጠቃለያም አድርገን ብናነሳው ጥሩ ነው የምለው ነገር የልጆች ተርቢያ ጋር በተያያዘ አሁን ብዙ ሀሳቦችን ወደ መዳሪሶች ማስጠግተን ወደ ኡስታዞች ማስጠግተን ስናነሳ ነበር። ቁርአን እንደ አጠቃላይ guidance ነው፣ ሁሉንም ነው የሚነካው፣ ሁሉም ኃላፊነት እንዳለበት ነው የሚያነሳው እና እንደው በቁርአን አንጸን ልቅም አድርገን የጂል ሰሓባ ያህንን የመሰለ ትውልድ ለማውጣት የወላጆች ሚናስ ምንድን ነው ብለህ ታስባለህ? ብዙ ወደ መዳሪሶች አካባቢ ስናነሳ ስለነበር ነው።
ይህ ወሳኝ ጥያቄ ነው። መዳሪሶች አንድ tools ናቸው፣ ትምህርት ቤቶች አንድ ግብአት ናቸው። ከዛ ውጭ ግን ልጆች በብዛት የሚሰሩት ቤት ላይ ነው። እዛ ላይ ያለው ነገር ከተስተካከለ ማህበረሰቡ ወደፊት መስተካከል ይችላል። ስለዚህ የመጀመሪያው ትልቁ ሊያደርጉት የሚችሉት ነገር ወላጆች ለልጆቻቸው የሚያገቡትን ሰው ወይም የምታገባውን ሰው ማንነት መለየት ነው። ይሄ የመጀመሪያው ትልቁ ኃላፊነት ነው። ማገባው ሰው ለልጆቼ ተርቢያ ማድረግ ይችላሉ፣ ነገ ጠዋት في مهام الأولاد መቆም ይችላሉ፣ አኽላቁ ለልጆቼ አርአያ መሆን ይችላሉ። إذا جاءكم من ترضون دينه وخلقه فزوجوه ነው ያሉት። فاظفر بذات الدين تربت يداك ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እና ሁለተኛ ወንድየውም ሚስት ሲያጭ ይቺ እንስት ለልጆቼ ጥሩ ሙረቢ መሆን ትችላለች፣ ልጆቼን በአግባቡ ወደ ዲን መልሳ ከቁርአን ጋር አዋስታ ልታሳድግልኛለች፣ ይህን ኃላፊነት መወጣት ትችላለች፣ ለልጆች አርአያ መሆን ትችላለች የሚለውን ነገር መምረጥ ይሄ የመጀመሪያው የወላጆች ኃላፊነት ነው። የሁለተኛው ኃላፊነት ስለ ልጆች አስተዳደግና ስለሚፈልጉት ነገር ማወቅ ነው። ይሄ ሁለተኛው ነው። ሶስተኛው ጥሩ አርአያ መሆን ነው። ልጆች ብዙ ጊዜ ከምንናገረው ነገር ይልቅ የሚያዩትን ነገር ይከተላሉ። ስለዚህ እናት በቤት ሁኔታዋ ባሏን አክባሪ፣ ስነ ምግባሯ የተሟላ፣ ዲኗን የምትጠብቅ፣ ዒፋ ያላት ከሆነች ልጇን በዛ መልኩ ነው የምትወጣው። አባት የልጆቹን ኃላፊነት የሚወጣ፣ ልጆችን ቀርቦ የሚያናግር፣ discuss የሚያደርግ፣ የልጆቹን አዋዋል የሚያውቅና የሚረዳ፣ ለልጆቹ ኃላፊነት መስኡልያ የሚወጣ፣ እናታቸውን የሚያከብር ከሆነ እነዚህም ልጆች ነገ ጧት በዚህ መልኩ መንገድ ነው የሚያድጉት ማለት ነው። ስለዚህ ሌላው ደግሞ በትዳር ሁኔታቸው ላይ ለልጆች መጥፎ አርአያ ሊሆኑ የሚችሉ ወይም የልጆችን ሳይኮሎጂ ሊጎዱ የሚችሉ የትዳር ግጭቶች፣ ጭቅጭቆች፣ መለያየቶች እነዚህ ልጆቻቸውን እስከ ወዳኛው ነው የሚሰብሯቸው እና በጣም በጥንቃቄ መያዝ ያለባቸው ነገሮች ናቸው። ፍች የሚባለው ነገር በተለይ ለልጆች በጣም በጣም painful የሆነ ነገር ነው እና እዚህ ላይ ኃላፊነት የቻሉትን ያክል ኃላፊነት የሚችሉትን ያክል ተሐሙል ማድረግ የሚችሉትን ያክል ተሐሙል ቢያደርጉ፣ በተለይ እናቶች፣ አሳዳጊዎች፣ አባቶችም እንደዚሁ የትዳርን ኃላፊነት በአግባቡ በቅጡ በመወጣት ካላስፈላጊ ፍች ራሳቸውን ቢጠብቁላቸው ልጆች ሳይኮሎጂያቸው ተጠብቆ የሚፈልጓቸውን ነገሮች ለማድረግ ዝግጁ የሚሆኑበት ሁኔታ አለ ማለት ነው። ሌላው የልጆችን አዋዋል መቃኘት ነው። ልጆቻችንን እናውቃቸዋለን ወይ፣ በቂ اهتمام እንሰጣቸዋለን ወይ ነው። ውጭ ላይ ስራ ቆይተን እንመጣለን። ቤት ስንመጣ ደግሞ ስልክ እንነካካለን፣ ልጆቻችንን አናውቃቸውም። እንደዚህ አይነት ሁኔታዎች ሊፈጠሩ ይችላሉ። ስለዚህ ልጆቻችን እያናገሩን እንኳን መልስ የማንሰጥበት ሁኔታ ከተፈጠረ በጣም አስቸጋሪ ነው የሚሆነው።
እንደው ቤት ውስጥም አንዳንዴ አስባለሁ ማለት ልጆች አባትየው እንዳልከው ነው፣ ቅራ ካልከው ላይቀር ይችላል፣ አጥና ብትለው ላያጠና ይችላል። ነገር ግን አባትና ልጅ ሆነ ከባለቤትም ጋር ኖሮ ለሶስትም ለአራትም ስድስትም አስርም ይሁን okay ችግር የለውም። ግን ቁርአን የሚቀራበት እኔ አንዳንድ ቤቶችን አውቃለሁ። አባት ቁጭ ብሎ ሐለቃ ይቀራሉ ከልጆቹ ጋር። አባት ቁጭ ብሎ ሙዳራሳ ያደርጋሉ። ቁርአን ተፍሲር ይነገራቸዋል፣ የከበዳቸውን ይጠይቃሉ። የመለሰ ሽልማት አለው፣ ሩጫ ነው ቤቱ በቃ ያኔ እንዴት ልበል ወላሂ እንደዚህ አይነት ነገሮችም ቢሞከሩ እና ዶክተር ያልከውን ሀሳብ ላበረታልህ ነው። ከወሬ ይልቅ action ን ነው የሚከተለው ልጅ። ይሄ እኮ obvious። አንዳንዴ ምን መሰለህ አሁን ይህንን ሀሳብ ስናነሳ ምናልባት ይሄ እኮ ያኔ የሚታወቅ ነገር ነው። ومن شدة الظهور الخفاء ይላል ሻዕሩ። በጣም አንድ ነገር በጣም ግልጽ ከመሆኑ የተነሳ ወይም በጣም በቃ ከመታየቱ የተነሳ ይደበቅባል። አንዳንዴ እኮ ስልክህን ትላንትና ከትላንት ወዲያ በእጄ ስልኬን ይዤ ስፈልገው ነበር፣ በእጄ ይዤዋለሁ ፈልጓለሁ የት እንዳለ ማለት ነው። ومن شدة الظهور الخفاء እንዳለው እና እነዚህ ሀሳቦች conscious ለማድረግ ነው፣ ደግመን ደጋግመን ለማንቃት ነው እንጂ ምናልባት ተመልካች ይጠፋዋል አይደለም፣ ታውቁታላችሁ። ነገር ግን وذكر ነው። አሁንም ያለው ተጨባጭ እያስፈራን ያለው በጣም እንግዲህ እያየን ያለ ነው። መድረሳ እንኳን ሰው ለመግባት እኔ ይሄን ምክንያት እየደረደርን ያለው እና የዚህ ምክንያት ዋናው ከቤት ነው የሚነሳው ነው ዶክተር እያለ ያለው። አፍዋን ሐቢቢ።
አይዋ አንዳንዴ ወላጆች ምን ይላሉ? እንደኔ እንዳትሆን ነው ቅራ፣ እንደኔ ጃሂል እንዳትሆን፣ እኔ አስተዳደጌ ተበላሽቶብኝ ነው እያሉ ልጆች መጥፎ የሆነ ነገር ይነግሯቸዋል። እነሱ as if በቃ እንደጨረሱ ሁሉንም ነገር يا أيها الذين آمنوا قوا أنفسكم وأهليكم نارا። ስለዚህ ቁርአን ያልቀራ ከሆነ እንደኔ ቁርአን ያልቀራህ እንዳትሆን ከሚል በቀን 30 ደቂቃ አንድ ሰዓት ሰጥቶ ቁርአን ሲቀራ ቢያየው ለልጁ ትልቅ ትምህርት ነው። 50 ዓመት የሚሆነው 60 ዓመት የሚሆነው ሰሓቦች እኮ كبار الصحابة እኮ ዓሊሞች ነበሩ አይደለ? ይቀሩ ነበር፣ ሙጣላዓ ሙዳረሳ ያደርጉ ነበር። العلم من المهد إلى اللحد ነው። ለሕድ እስከምንገባ ድረስ ከዕልም መቋረጥ የለብንም ነው concept ኡ። ስለዚህ ቃዒዳ መቅራት ካለበት አባት 50 ዓመትም 40 ዓመት የሚሆነው መጀመር ቢችል ልጁ ያን ይከተላል። አባቴ በዚህ ዓመቱ ይሄን ያክል
የሚታገልና የሚለፋ ከሆነ
እኔ ብሎ ልጁ ይጠነክራል። ካልሆነ አንተ ቅራ እኔ አይመለከተኝም ካልነው ግን ትንሽ አስቸጋሪ ነገሮች ሊፈጠሩ ይችላሉ ማለት ነው። ስንጠቀልለው ታዳጊዎችን በቁርአን አንጾ ለማሳደግ የወላጅ ሚና ትልቅ ነው። የመዳረሶችና የኡስታዞች ሚና ትልቅ ነው። የማህበረሰቡ ሚና ትልቅ ነው። የዓሊሞችና የሙስሊሖች የሙርሺዶች ሚና ትልቅ ነው። የነጋዴው ማህበረሰብ ሚና ትልቅ ነው። እነዚህ ሁሉ ባንድ ሲሰሩ መለወጥ ይችላል። አንዱ አንዱን መውቀስና መግፋት ግን አይችልም። ሁሉም የራሱን ኃላፊነት መወጣት አለበት። ወላጅ የወላጅነት ኃላፊነቱን በአግባቡ ተወጥቶ መራኪዞችን መጠየቅ ይችላል። ነጋዴው የሚያስፈልጋቸውን ግብአቶች ለመራኪዞች አሟልቶ ይሄ በዚህ መልኩ ስሩ ብሎ ለኡስታዞች አይሻቸውን አሟልቶ ሰከናቸውን አሟልቶ ለቂራአት ተፈሩግ አድርጓቸው ለውጥ ካላመጡ የዛኔ ይጠየቃሉ። ስለዚህ ሁሉም ኩሉኩም ራዒን ወኩሉኩም መስኡሉን አን ረዕየቲሂ። ስለዚህ ከዛሬው discussion እንደው ወደ አንድ አቅጣጫ ብቻ፣ ወደ መድረሳ፣ ወደ ኡስታዞች ብቻ፣ ወደ ወላጆች ብቻ ሳይሆን ሁሉም የራሱን ኃላፊነት መወጣት ቢችል እንደ ማህበረሰብ እንድናለን ብዬ አስባለሁ።
ልጆችም ኃላፊነት አለባችሁ፣ ልጆችም ጭምር። بارك الله فيك ኡስታዝ። በጣም እኔ ወድጄዋለሁ። Okay ኡስታዝ እየጨነቀው ሰው ድምጽህ ያምራል ስለው እየረበሸው ነው ያለውና እኔ ወድጄዋለሁ ድምጽህን። በገባንበት ድምጽ ተመልሰን እንወጣለን።
أعوذ بالله من الشيطان الرجيم. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو رب العرش الكريم. ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وقل رب اغفر وارحم وأنت خير الراحمين.
صدق الله العظيم. حياك الله وبياك بدقامي. بارك الله
جزاكم الله خير وحسنا على الاستضافة.
آمين آمين آمين. جزاك الله خيرا.
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርሶ ከስራ ገበታው ሳይስተጓጎሉ አሊያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
ዛሬ ከሰው ትንሽ ወጣ ብለን ወደ ማህበረሰብ እንሄዳለን። ቁርአን ስለ ማህበረሰብ ምን ይላል? የማህበረሰብ ክፍሎችስ ስንት ናቸው? የትኛው ነው የተሻለው ማህበረሰብ? በዚሁ ግን አድርገን የኛ ማህበረሰብ specifically ሙስሊሙ ማህበረሰብ፣ ከዛ ከፍ ሲል ደግሞ እንደ ኢትዮጵያ ደግሞ ኢትዮጵያ ማህበረሰብ የትኛው ነው የሚለውን የምንቃኝበት ወይም ደግሞ እናንተ የምትወያዩበት ይሆናል። أنواع المجتمعات في القرآن الكريم፣ የተከበረው ቁርአን ላይ የማህበረሰብ አይነቶች ስንት ናቸው? በዚህ የማህበረሰብ አይነቶች እንግዲህ ወደ 6 ናቸው ይላሉ የማህበረሰብ አይነቶች ቁርአን ላይ የተጠቀሱት። የመጀመሪያው የማህበረሰብ አይነት ሙንሐዲር የሆነ ማህበረሰብ ነው። እጅግ የዘቀጠ የሆነ ማህበረሰብ ነው። ዝቅጠቱም ደግሞ በስነ ምግባሩና በተፈጥሮ የተመጣበት ነው። ይህ ማህበረሰብ ቁርአን አላህ Subhanahu Wa Ta'ala ለዚህ ምሳሌ አድርጎ ያስቀመጠው ቀውሙ ሉጥ፣ የነቢዩላህ ሉጥ ህዝቦችን ነው። የነቢዩላህ ሉጥ ህዝቦች እንደምታውቁት በተፈጥሯቸው ነበረ የተነኩት፣ ተፈጥሯቸውን ነበረ ያዛቡት። ይህም ምንድነው? ተመሳሳይ ጾታን ለግንኙነት መፈለግ ማለት ነው። አላህ ይጠብቀን። ነስአሉላህ ሰላመተ ወልዓፊያ። አሁን ላይ በሰፊው የሚጮህለት በሰፊው ፕሮፓጋንዳ የሚሰራለት homosexuality የሚባለው ዓለም ላይ ብዙ የሚወራለት ነው። اختلال فطرة ያጋጠማቸው ነገር የተፈጥሮ መዛባት ነበረ። ሐታ በጣም በሚገርማቸው ሁኔታ የማህበረሰብ አይነት ቁርአን ላይ እንዲሁ ሙኽተል ነው ተብሎ የተጠቀሰው ተፈጥሮ ላይ ብቻ በመነካቱ አይደለም። ሌላ ንጹህ የሆኑ አካላትንም ሲያገኙ እንደነሱ ለማድረግ በጣም ጥረት ያደርጉ ነበር። ለዚህ ምሳሌ ደግሞ ነቢዩላህ ሉጥን ሊያናግሩ ሲመጡ የአላህ መልእክተኞች መላኢካዎች ያኔ በሰው ተመስለው ማለት ነው። በቃ እንግዲህ በምታውቁት ታሪክ መሰረት ሚስታቸው ወሬ ተስሪብ አደረገች፣ አሳልፋ ሰጠች ውጭ ላሉ ሰዎች አዲስ እንግዳ እንደመጣ ወደ እነሱ አካባቢ። ከዛ በኋላ እነሱንም በተመሳሳይ መልኩ ሊያበላሹ ፈለጉ። ስለዚህ ከራሳቸው አልፎ ሌሎችንም ለማቆሸሽ ይጥሩ የነበሩ የማህበረሰብ አይነቶች ናቸው። ይህ የዘቀጠ ማህበረሰብ ብሎ ቁርአን ያነሳዋል። ሁለተኛው ማህበረሰብ ደግሞ እየዘቀጠ ያለ ነው፣ እየወደቀ ያለ ማህበረሰብ ነው። ጠይብ፣ ይህም የሰበእ ህዝቦችን ነው። ሱረቱ ሰበእ ላይ የሰበእ ህዝቦች ታሪክ አለ። ሱራውን በእነሱ ነው የተሰየመው። አላህ ስብሐነሁ ወተዓላ ለቀድ ካነ ሊሰበኢን ፊ መስከኒሂም አያ ጀነታኒ አን የሚንን ወሺማሊን ኩሉ ሚን ሪዝቂ ረቢኩም እያለ አላህ ስብሐነሁ ወተዓላ የዋለላቸውን ጸጋ ይጠቅስልናል። እንዳለ በአትክልት የተሞላ፣ የአትክልት ስፍራዎች እጅግ ያሏቸው፣ በጣም ያማረ፣ አየሩ የተስማማ፣ ተርበው የማያውቁ፣ ጀነታኒ አን የሚንን ወሺማል ነው የሚለው። እንደውም ከሚኖሩበት አካባቢ በግራ side ም በቀኝ side ም ጀነት። እንግዲህ አላህ ስብሐነሁ ወተዓላ እንዲህ አካብዶ የሚጠቅሳቸው ነገሮች በትክክልም መካበድ የሚገባቸው ናቸው። ምክንያቱም እያካበደ እየጠቀሰ ያለው አብድራህማን አይደለም። ምክንያቱም አብድራህማን የሆነ ነገር የሚያካብደው ካለው አእምሮ፣ ካለው አስተሳሰብ፣ ካየው ነገር አንጻር ነው። ሁሉን ነገር የፈጠረው አላህ ስብሐነሁ ወተዓላ ጀነታኒ አን የሚንን ወሺማሊን እያለ ሲጠቅስ እንግዲህ ምን አይነት ነገር እንደሆነ imagine አድርጉት። በጣም ግዙፍ፣ በጣም የሚያምር፣ በጣም የተዋበ ነገር መሆን አለበት። አላህ ይህን ግን ውሎላቸው ሲያበቃ ካዱ እነዚህ ህዝቦች። ፈአዕረዱ ይላል አላህ ስብሐነሁ ወተዓላ፣ ሸሸት አሉ። አላህን ከማስታወስ፣ ጸጋው የሚገባውን ነገር ሹክር ከማድረስ ካዱ። ፈአርሰልና ዐለይሂም ሰይለ ልዓሪሚ ወበደልናሁም ቢጀነተይሂም ጀነተይኒ ዘዋቲ ኡኩሊን ኸምጥን ወአትሊን ወሸይእን ሚን ሲድሪን ቀሊል። በቃ ቁርቁራ ምናምን አደረግንባቸው። ቁርቁራ ዛፉን ታውቁታላችሁ፣ የሙስ የሚታጠብበት ማለት ነው። በሱ ተካንላቸው አላህ ስብሐነሁ ወተዓላ። በቃ በማዕበል አጥለቀለቅናቸው ይላል። ስለዚህ ይህ ማህበረሰብ በዚህ ሁኔታው ከቀጠለ እየዘቀጠ ነው ያለው፣ እየካደ። አላህ ሙሉ ለሙሉ አላጠፋውም። ነገር ግን እየዘቀጠ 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 የሚወርድ የማህበረሰብ አይነት ነው። የአላህን ጸጋ በመካዱ፣ አላህ የዋለለትን ዘርፈ ብዙ ጸጋ፣ የእውቀት ጸጋ፣ የሀብት ጸጋ፣ የኢኮኖሚ ጸጋ፣ የጤንነትን ጸጋ፣ whatever ሌላም ሌላም ነገር ጥቀሱ። አላህ ይሁን ለውሎለት ግን የአላህን ጸጋ ክዶ በመባላት በመጣላት ምክንያት እየዘቀጠ፣ እስኪ ሀገራችንን ዝም ብለን ቃኛት እንግዲህ ሁሉንም እያየን ማለት ነው። ሌላኛው የማህበረሰብ አይነት ደግሞ ራኪድ ነው። እጅግ ሙተኸሊፍ የሆነ ኋላ ቀር የሆነ ማህበረሰብ አይነትን ቁርአን ይጠቅሳል። እነዚህ ሙጅተማዓት አልዓጅዝ አለቲ መረ ዐለይሃ ዙልቀርነይን፣ ታላቁ የምድር ንጉስ የነበረው ዙልቀርነይን፣ እንግዲህ ስሙ አይታወቅም፣ ዙልቀርነይን ተብሎ ነው የመጣው። እሱ ዓለምን ከምስራቅ እስከ ምዕራብ ሲያቀና ያለፈባቸው ማህበረሰብ አይነቶች ናቸው። በጣም በሚገርማችሁ ሁኔታ እንደውም ወጀድሃ ተጥሉዑ ዐላ ቀውሚን ለም ነጅዐል ለሁም ሚን ዱኒሃ ሲትራ ነው አላህ ሱብሓነሁ ወተዓላ። ያገኛቸው ህዝቦች ከፀሐይ የሚከላከሉበት ልብስ አልነበራቸው ይላል። ሙተኸሊፍ ኋላ ቀር የሆነ፣ ከፀሐይ ሰውነታቸው የሚከላከሉበት ልብስ የላቸው፣ ሙተኸሊፍ የሆኑ ህዝቦች ናቸው። ላ የካዱን የፍቀሁነ ቀውላ ይላል በሌላ ቦታ፣ ንግግር የማይገባቸው ናቸው። ሐታ መነጋገሪያ ቋንቋ ገና በደንብ ያላበጁ ህዝቦች ናቸው። እነዚህ ሙተኸሊፍ የሆኑ የማህበረሰብ አይነቶች ናቸው። ضعف في عالم الأسباب والفعل والثقافة፣ የተፈጥሮ ህጎችን የማወቅ ችግር ያለባቸው፣ ነገሮችን የመፈጸም ድክመት ያለባቸው፣ ከዛ አልፎ ደግሞ የዘመኑ የሚፈልገውን የእውቀት አይነት ማምረት ያልቻሉ ማህበረሰብ አይነቶች ናቸው። እስኪ እያየን እያወራችሁ እንደሆነ እርስ በርስ እየተወያያችሁ እንደሆነ ተስፋ አደርጋለሁ። ኢትዮጵያ የቱን ትመስላለች፣ ሙስሊሙ የቱን ይመስላል የሚለውን ማለት ነው። ሌላኛው የማህበረሰብ አይነት ደግሞ ሱዑድ ላይ ያለ ነው። ማደግ ላይ ያለ ማህበረሰብ ነው። ማደግ ላይ ስንል ኢማንየን ወዕልምየን ነው። በእውቀቱም በኢማኑም እያደገ ያለ፣ ከፍ እያለ ያለ ማህበረሰብ ነው። ይህ የምታውቁት የነቢዩላህ ዩኑስ ማህበረሰብ ነው። ነቢዩላህ ዩኑስ እንደምታውቋቸው ህዝቦቻቸውን ረጅም ጊዜ ተጣሩ፣ ወደ አላህ ተመለሱ አሉ። ኧረ ተው፣ ዱንያ ላይ አላህ የሚፈልጋቸው አይነት ሰው ሆኗ። መጨረሻ ላይ ተቆጡና ጥለዋቸው ሄዱ፣ አላምን ሲሏቸው። ከዛ ታሪኩን እንግዲህ በተለያየ መድረክ ሰምታችኋል ብዬ አስባለሁ። ነቢዩላህ ዩኑስ አሳ ነባሪ ሆድ ውስጥ ገብተው ከመርከብ ተጥለው ምናምን ያን በጣም ማራኪና እንደው ልብን ስር የሚያደርገውን ዱዓ ካደረጉና አላህ ተውበት ካደረገላቸው በኋላ ሲመለሱ ህዝቡ አምኖ ጠበቃቸው። ስለዚህ ከፍ እያለ ወደ አላህ እየቀረበ ያለ፣ አላህ ምድር ላይ የሚፈልገው አይነት ማህበረሰብ እየሆነ ያለ ስብስብ ነው። ፊ ሱዑድን ያለ ነው።
በሁለቱም ማለት ነው፣ إيمانيا وماديا፣ በቁሱም በአኽላቁም በስነ ምግባሩም ማለት ነው። ሌላ አንድ ማህበረሰብ አለ በጣም የሚያስገርማችሁ፣ صعود مادي በቁሱ ዓለም صاعد في المادة፣ በቁሱ ዓለም ጥግ የደረሰ በቃ ማንንም አንሰማም ያለ ቁርአን ላይ የተጠቀሰ የማህበረሰብ አይነት አለ። المجتمعات البائدة፣ ይህ ደግሞ አብዛኛው አላህ سبحانه وتعالى ያጠፋቸው የማህበረሰብ አይነቶች ናቸው። ለምሳሌ አላህ سبحانه وتعالى ስለ ተሙድ ያነሳል፣ ስለ ነቢዩላህ ሳሌህ ህዝቦች፣ ስለ ዓድ ያነሳል፣ ስለ ነቢዩላህ ሁድ ህዝቦች ምን ይላሉ? من أشد منا قوة፣ እንዴ ከኛ በላይ ደግሞ ምድር ላይ ማን አለ? በጉልበት ማን ነው ሊያሸንፈን የሚችል? إرم ذات العماد ይላል። በጣም ግዙፍ ግዙፍ የሆኑ ችካሎች ምሰሶች ያሏቸው የምሰሶች ባለቤቶች ነው። እንግዲህ ቤቶቹ ምን አይነት እንደነበሩ ነው። حتى በሌላ ቦታ ላይ ምን ይላል? ሱራ ሹዓራ ላይ ይመስለኛል ወይም ሱራ ሂጅር ላይ ከተራራቸውን በርብሮ ቤት ይሰሩ ነበር። ቤተ መንግስት ተራራ ቦርብሮ ቤተ መንግስት እስካሁን ድረስ ያልተደረሰበት ቴክኖሎጂ ነው ይባላል። የሰው ልጅ እስካሁን ያልደረሰበት ቴክኖሎጂ ነው አሁን ያለንበት ክፍለ ዘመን ላይ ማለት ነው። እና ምን ያሉ? كانوا أشد منهم قوة وأثاروا الأرض وعمروها أكثر مما عمروها። الله أكبر። ከቁረይሾችና ነቢዩ ከነበሩበት ጊዜ እያነጻጸረ አላህ የሚያነሳው أشد منهم قوة። ይህንን የሚለው by the way እንዳትረሱ አላህ ነው። እሺ ሁሉ ጊዜ ብርቱ ነበሩ ምናምን ምናምን ብሎ አላህ ሲያነሳ ማን እንደሚናገር አስቡት። ከሁሉ በላይ قوي የሆነው አላህ ነገሩን እንዲህ እያካበደ የሚጠቅሰው ከሆነ የብርታታቸውን የአቅማቸውን በቁሳዊ ዓለም ምን ያክል የዳበሩ መሆኑን አእምሯቸው ላይ እንዳትረሱ። قوة ሲባል እንዲሁ ቀለል ያለ ነገር እንዳይመጣላችሁ እየጠቀሰ ያለው አላህ سبحانه وتعالى ነው። طيب አብዱራህማን አይደለም ወይ አሕመድና መሐመድ ወይ ኸዲጃና ፋጢማ አይደሉም። طيب وعمروها ምድርን አስጌጧት ይላል፣ አለሟት። أكثر مما عمروها። አሁን እነዚህ የምታያቸው ሰዎች ቢዛንታይን ፉርስ ከምትላቸው ወይም የመካ ሰዎች ካስጌጡትና ካስዋቡት በላይ አላህ سبحانه وتعالى وجاءتهم رسلهم بالبينات፣ ነገር ግን መልእክተኞቻቸው መጥተው ወደ አላህ ሲጠሯቸው من أشد منا قوة ዝም በል እባክህ አሏቸው ይላል። ስለዚህ እነዚህ ሰዎች اختلال في القيم والفكر والأخلاق والإيمان ችግራቸው ይህን የነበረው የእሴት ችግር አለባቸው፣ የአስተሳሰብ ችግር አለባቸው፣ የኢማን ችግር አለባቸው። እነዚህ ደግሞ የምን አይነት ማህበረሰቦች ናቸው? በቁሱ ከፍ ያሉ የገነኑ የረቀቁ ማህበረሰቦች ናቸው። አላህ ያጠፋቸው። እንግዲህ የት አካባቢ ነው ማህበረሰብ ያለው? በደንብ እንቀኝ። ኢትዮጵያ ላይ አለ እንደዚህ አይነት ነገር። ሙስሊሙስ አህዋሉን እንግዲህ እያወራችሁ እንደሆነ አጠገባችሁ ካለ ሰው ጋር ተስፋ አድርጋለሁ። የመጨረሻው የማህበረሰብ አይነት ደግሞ صعود متكامل፣ በሁሉ ነገሩ የተሟላ የሆነ ልህቅና ላይ ያለ ማህበረሰብ አይነት ነው። ይህም إيمان وعلم وتقنية፣ ኢማን ያለው وعلم እውቀት ያለው وتقنية በቴክኖሎጂ የረቀቀ። لا إله إلا الله። የማን ማህበረሰብ ነው? ቁርአን ላይ እንግዲህ ቁርአን ላይ by the way ብዙ ሰዎች ስለ ቴክኖሎጂ ምናምን የተነሳ አይመስላቸውም፣ ሀሳቦች የተነሱ አይመስሏቸው። ይህ የዙልቀርነይን ማህበረሰብ ነው። ዙልቀርነይን ይመራው የነበረው ማህበረሰብ ነው። አላህ ምን ይላል? إنا مكنا له في الأرض፣ እኛ ምድር ላይ አስመቸነው ይላል። وآتيناه من كل شيء سببا፣ ለእያንዳንዱ ነገር ደግሞ እውቀትን ሰጠነው። እውቀት ተሰጥቶት ግን አላበቃም። ዙልቀርነይን ቁጭ አላለም። አላህ ሰጠኝ፣ አላህ አሳወቀኝ ምናምን ብሎ فأتبع سببا፣ እውቀት ላይ እውቀትን ለመጨመር ደግሞ ጥረት ያደርግ ነበር። አስከተለ እውቀት ላይ እውቀት አላህ سبحانه وتعالى علما ነው። فأتبع سببا فأتبع علما። طيب አላህ سبحانه وتعالى እንግዲህ የዙልቀርነይን ታሪክ ረጅም ነው። በጣም የደከሙ ሰዎችን በኋላ ላይ ያገኛል። ምን حتى በጣም በሚገርማችሁ ሁኔታ ያእጁጅና ማእጁጅ የሚባሉ ህዝቦችን ማለት ነው፣ ሰዎችን ስቃያቸውን የሚያሳዩ መጥተው የሚዘርፉና የሚገሉ የሚያጠፉ በቃ እንደውም إن يأجوج ومأجوج مفسدون في الأرض فهل نجعل لك خرجا على أن تجعل بيننا وبينهم سدا። አረ እንደው በቃ እነዚህ ሰዎች ስቃያችን አሳዩ፣ እነዚህ ፍጡሮች ምን አድርግልን፣ ግድብ ስራልን። እነሱ ከዚህ ከተራራ ጀርባ ነው የሚመጡት፣ መውጫቸው ይሄ ነው። በዚህ ተራራና በዚህ ተራራ መካከል ገድብልን ያሉት። እንግዲህ ተራራን ከተራራ ጋር መገደብ እንግዲህ የኢትዮጵያ ህዳሴ ግድብ ምን ያክል ዓመት እንደፈጀ ታውቃላችሁ። ማለት ክብደቱን ነው የምላችሁ። በጣም ቀላል ነገር አይደለም ላችሁ ፈልጌ ነው። ተራራን ከተራራ ጋር መገደብ ወንዝን አይደለም። አላህ ስብሓነሁ ወተዓላ እውቀትን ሰጥቶት ነበር። እውቀት ላይ እውቀትን የሚጨምር ሰው ነበር እና እነሱ እንደውም በደሞዝ ነው የመሰላቸው። فهل نجعل لك خرجا ግብር እንገብርልህ፣ በሌላ ቦታ فهل نجعل لك خرجا እንክፈልህ ማለት ነው። በሌላ የቁርአን አቀራር فهل نجعل لك خراجا ነው የሚሉት፣ መዋጮ ግብር እንክፈልልህ ይሉታል። طيب لا يمكن በጣም አላህ ያብቃቃው ሰው ነበር እና آتوني زبر الحديد እነዚህ ሰዎችን አደራጃቸው። የመጀመሪያው ነገር አቅም እንዳላቸው አሳያቸው። ይሄ management የምንለው ነገር ማለት ነው። آتوني زبر الحديد። ከዛ አካባቢያቸው ላይ ያሉ የተፈጥሮ ማዕድኖችን ማወቅ የሚችልበት ተፈጥሮ ማዕድን አለ ወይስ የለም የሚለውን የሚያውቅበት እውቀት ነበረው። መቼም አንድ ሰው ዝም ብሎ ያለውን ነገር ማወቅ ስለማይችል ማለት ነው። Okay የብረት ቁርጥራጮችን ስጡ፣ አውጡና ስጡኝ አላቸው። አስወጣ፣ ሰጡት። حتى إذا ساوى بين الصدفين قال انفخوا። በተራራዎቹና በተራራዎቹ ወይም በኮረብታዎቹ መካከል እኩል ካደረጋቸው በኋላ ምናልባት አንደኛው level ነበር ይመስለኛል፣ ዝቅ ባይል እኩል ስለማይደረግ ወይም ብረቱን ሞልቶ እኩል ካደረገው በኋላ قال انفخوا አላቸው፣ በሉ እፍ በሉበት አላቸው። ወላሂ እኔ እዚህ ጋር በጣም የሚገርመኝ ነገር የማህበረሰብ እፍ ምን ያክል የአንድ ሰው እፍ እንደ ማህበረሰብ ሲታይ ምን አይነት ለውጥ እንደሚያመጣ ነው። በቃ ከመጥፋት ነው የዳኑት እነዚህ ሰዎች። طيب ከዛ በኋላ እንግዲህ የነሐስ ቁርጥራጮችን ፍሳሽን ሞላበት። በዛ መልኩ ያን ማህበረሰብ አዳነ። የዙልቀርነይን ማህበረሰብ ሀሳቡን ስንጠቀልለው የቴክኖሎጂ ልህቅና የነበረው ነው። የ management ሰዎችን የማደራጀት ልህቅና የነበረው ነው። የአኽላቅ ልህቅና የነበረው ነው። በኢማን የላቀ ነበረ። متكامل صعود مادي وإيماني፣ በኢማኑ የላቀ በቁሱ ዓለም የላቀ ربنا آتنا في الدنيا حسنة وفي الآخرة حسنة በትክክል የገባው ማህበረሰብ ነበር። እስኪ ኢትዮጵያን በዚህ መልኩ እንቃኛት። ኢትዮጵያ ከዛ አልፈን ደግሞ ሙስሊሙ ማህበረሰብ በዚህ መልኩ አረ ቤተሰባችንን እንቃኘው፣ የእኛስ አካሄድ ወዴት ነው የሚለውን እንቃኝ። የማህበረሰብ አይነቶች ቁርአን በዚህ መልኩ ይዳሳቸዋል። በጣም ባጭሩ ነው ሀሳቡን ወደ እናንተ ያደረስኩት። እንግዲህ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ከራሳችሁ ጋር ብዙ እንዳወራችሁበትን በተመሳሳይ መልኩ አላህ እንግዲህ ቁርአንን የመረዳት አቅሙን ይስጠን። ከቁርአን ጋር የበለጠ የምንቀርብበት፣ የበለጠ የምንተዋወቅበት፣ የበለጠ የምንረዳበት ሳምንት እንዲሆን እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።